የኢሬቻ በዓልን ምክንያት በማድረግ የኦሮሚያ ቱሪዝም ሳምንት ከመስከረም 13 እስከ መስከረም 15 2016 ዓ.ም እንደሚካሄድ የኦሮሚያ ቱሪዝም ኮሚሽን አስታወቀ። ዝርዝር ዘገባው እንደሚከተለው ይቀርባል። የኦሮሚያን መልክዓ ምድር፣ ታሪካዊ ቦታዎች፣ ባህልና ታሪክን ብሎም የኦሮሚያን የቱሪዝም መስህብ በማስተዋወቅ ጉልህ አስተዋጽኦ እያደረገ የሚገኘው የኦሮሚያ ቱሪዝም ኮሚሽን ከተመሰረተ 3 ዓመታትን አስቆጥሯል። የ3 ዓመት የስራ ሂደቱን አስመልክቶ በቅርቡ ጋዜጣዊ መግለጫ መስጠቱ የሚታወስ ሲሆን፣ በዛሬው ዕለትም የኢሬቻ በዓልን ምክንያት በማድረግ የኦሮሚያ ቱሪዝም ሳምንት እንደሚከበር በቦሌ ስካይላይት ሆቴል በሰጠው መግለጫ አስታውቋል። ጋዜጣዊ መግለጫውን የሰጡት የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር አቶ ነጋ ወዳጆ መግለጫቸውን የባሌ ተራሮች ብሔራዊ ፓርክ በዓለም ቅርስነት ዩኔስኮ ላይ በመመዝገቡ የተሰማቸውን ደስታ በመግለጽና ለዚህም አስተዋጽኦ ላደረጉ አካላት ምስጋናቸውን በማቅረብ ነበር።
ሰሞኑን የሰማነው አስደሳች ዜና አለ። ይህም ደግሞ የባሌ ተራሮች ብሔራዊ ፓርክ በዩኔስኮ የዓለም ቅርስነት ተመዝግቧል። ይሄ ለመላው የኦሮሞ ሕዝብ፣ የባሌ አካባቢ ማህበረሰብ እንዲሁም ኢትዮጵያውያንና አፍሪካውያን በሙሉ ትልቅ ዜና ነው። ስለዚህ ሁሉንም እንኳን ደስ አላችሁ ማለት እፈልጋለሁ። ይሄ ነገር እንዲሳካ አስተዋጽኦ ላበረከቱ የክልል እና የፌዴራል ተቋማት እንዲሁም ክቡር ፕሬዚዳንታችን እና ክቡር ጠቅላይ ሚኒስትራችን ሁለቱንም ሁሉንም በጋራ ለማመስገን እፈልጋለሁ።
በዚሁ መግለጫቸው ላይ ኢሬቻ በዓልን ምክንያት በማድረግ ከመስከረም 13 እስከ 15 2016 ዓመተ ምህረት የኦሮሚያ ቱሪዝም ሳምንት እንደሚከበር በመግለጽና በአከባበር መርሃ ግብሩም በቱሪዝም ዘርፉ አስተዋጽኦ ያደረጉ አካላት ይሸለማሉ፣ የቪዚት ኦሮሚያ የቁንጅና ውድድርና የኦሮሚያ ቱሪዝም አምባሳደር እንደምትመረጥ የገለጹት አቶ ነጋ ወዳጆ በዚሁ የቱሪዝም ሳምንት የተለያዩ የሆቴል፣ የቱሪዝም፣ የጉዞና አስጎብኚ ድርጅቶች ምርትና አገልግሎታቸውን የሚያስተዋውቁበት ኤግዚቢሽን እንደሚካሄድና ለሽልማት እጩ የሆኑ ተቋማት ምርጫ እየተካሄደ እንዳለም አስታውሰዋል። ከዚህ በተጨማሪም የቴክኖሎጂ ፈጠራዎች ውድድር እንደሚካሄድና አሸናፊው እንደሚሸለምም ምክትል ኮሚሽነሩ ገልጸዋል። በዚሁ የቱሪዝም ሳምንትን አስመልክቶ በሰጡት መግለጫ ፈጣሪ በተፈጥሮ ያደላትን ሀገር የራሳችንን አሻራ ጨምረንበት የተሻለ ነገር መፍጠር እንችላለንም ነው ያሉት። በቱሪዝሙም የምትታወቅ ሀገር እንድትሆን የቻልነውን ሁሉ እናደርጋለንም ብለዋል።
እንግዲህ ለወደፊት የምናስበው ምንድን ነው? የቱሪዝሙ ዘርፍ የበለጠ ተነቃቅቶ ተበረታቶ የተሻለ የቱሪዝም service የሚሰጥበት ሀገር፣ በቱሪዝም የምንታወቅ ሀገር እንድንሆን ነው የምንፈልገው። ፈጣሪ በተፈጥሮ አድሎናል። እኛ ደግሞ የራሳችንን አሻራ ትንሽ ካስቀመጥንበት የተሻለ ነገር መፍጠር እንችላለን ማለት ነው። እንግዲህ ከዛ በመቀጠል የኢሬቻ በዓል ይመጣል። የኢሬቻ በዓልም እንደዚሁ በደማቅ ሁኔታ ተከብሮ ይውላል ማለት ነው። ይሄም አገራችን የምትጎበኝ ሀገር፣ ለቱሪስቶች የምትመች ሀገር፣ የተለያዩ ፌስቲቫሎች የሚካሄዱበት ሀገር፣ ሰዎች እንደዚህ አይነት ውብ የሆኑ የሚዳስሱም የማይዳስሱ መስህቦችን መጥተው አይተው የሚሄዱበት ሀገር እንደሆነች አሳይተን ምንሸኝ ይሆናል ማለት ነው።